ሰላም ጤና ይስጥልን ውድ የዚህ ሚዲያ ተከታዮች እንደምን ቆያችሁ? በዚህ ቪዲዮ በህልም ገደል ማየት ምንድን ነው የሚለውን አንስተን እናያለን። በህልም ገደል ማየት በህልም እንዳየነው እንደ ገደሉ ጥልቀትና አደገኝነት መጠኑ የሚለያይ ሆኖ በአንድ ጉዳይ ወይም በህይወታችን ጥልቅ የሆነ ተስፋ የመቁረጥ ስሜት ስለመኖሩ የሚጠቁም ነው። ያው የሰው ህይወት አንዳንዴ አስቸጋሪ ነው። የጠበቅነው ሌላ ሆኖ ያልጠበቅነው ሲያጋጥመን በእንደዚህ አይነት ስሜት ውስጥ ልንገባ እንችላለን። ወይም ደግሞ አንዳንዴ የሰይጣን አሰራርም በህይወታችን ወይም በዙሪያችን ሲኖር operate የሚያደርግ ከሆነ ነገሮቻችንን በማመሰቃቀል በተስፋ መቁረጥ ገደል ውስጥ ሊጥለን ጥረት ያደርጋልና እንደዚህ አይነት ነገሮች ሊያጋጥሙን ይችላሉ። የምንወዳቸውን ስናጣ፣ የወደድነውን ስራም ይሁን አንዳንዴ በጣም ትኩረት ከልባችን ትኩረት የምንሰጠውን ጉዳይ ስናጣ እንደዚህ አይነት ጥልቅ የሀዘን ስሜት ውስጥ ልንገባ እንችላለን። በህልም ገደል ውስጥ መውደቅ በተለይ በተስፋ መቁረጥ ስሜት ውስጥ ሙሉ በሙሉ ስለመዘፈቅ የሚጠቁም ነው። ቀደም ብዬ ያነሳሁት ምናልባት ከርቀት ገደል ማየት ገና ማስጠንቀቂያ ነው፣ ጥንቃቄ አድርግ እዛ ውስጥ እንዳትገባ ነው። ግን በህልማችን ገደል ውስጥ ስንወድቅ ካየን አንደኛ ጥሩ ነገሩ የገደሉን ጥልቀት መጨረሻውን ማወቅ እንችላለን። ከዛ ውጪ ግን አደጋም አለው፣ መሰበር አለው፣ የሞራል መሰበር አለና ከዚህ ለመውጣት ጥረት ማድረግ ያስፈልጋል። ያው ከዚህ ጋር ተያይዞ ከውድቀት ጋር ተያይዞ ምንጊዜም ጥልቅ የሆነ ሀዘን ይኖራልና ከዛ ማምለጥ ያስፈልጋል ማለት ነው። ሰው በነገራችን ላይ ያለ ተስፋ መኖር አይችልም። አንዳንዴ ያለ ምግብ መኖር ለተወሰኑ ቀናቶች መቆየት እንችላለን፣ ያለ ውሃ ያለ አየር ራሱ። ነገር ግን ሰው ያለ ተስፋ ብዙ መቆየት አይችልም። አንዳንዴ በሌሎች የጣልነው ተስፋ ከንቱ ሆኖ ሊቀር ይችላል። ነገር ግን በእግዚአብሔር ተስፋ የሚያደርጉ አያፍሩም ተብሎ ተጽፏል በመዝሙር ምዕራፍ 25 ከቁጥር 3 ላይ። ስለዚህ በእግዚአብሔር ተስፋ በማድረግ አሁን ከገባንበት በህልማችን ካየነው ከከበበን ችግርና መከራ ማዶ ያለውን ህይወት አሻግሮ በማየት እዚያ አዘቅት መውጣት እንችላለን። በመጽሐፍ ቅዱስ ውስጥ በትንቢተ ኢሳይያስ ምዕራፍ 40 ከቁጥር 27 እስከ 31 ያለውን አነባለሁ። ያዕቆብ ሆይ፣ እስራኤል ሆይ፣ መንገድህ ከእግዚአብሔር ተሰውራለች፣ ፍርድም ከአምላክህ አልፋለች ለምን ትላለህ? ለምንስ እንዲህ ትናገራለህ? አላወቅህምን? አልሰማህምን? እግዚአብሔር የዘላለም አምላክ የምድር ዳርቻ ፈጣሪ ነው። አይደክምም፣ አይታክትም፣ ማስተዋሉም አይመረመርም። ለደካማ ኃይልን ይሰጣል፣ ጉልበት ለሌለውም ብርታትን ይጨምራል። ብላቴኖች ይደክማሉ፣ ይታክታሉ፣ ጎበዛዝቱም ፈጽመው ይወድቃሉ። እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸውን ያድሳሉ፣ እንደ ንስር በክንፍ ይወጣሉ፣ ይሮጣሉ፣ አይታክቱም፣ ይሄዳሉ፣ አይደክሙም ይላል እና የእግዚአብሔር ቃል ማንም ሰው ቢሆን ከልብ አምኖ በተግባር ላይ ካዋለ ከገደል እርሱን ይዘን ተንጠልጥለን የምንወጣበት አይነት የማይበጠስ የተስፋ ገመድ ነው። በሌላ አገላለጽ ደግሞ በህልማችሁም ልታዩት ትችላላችሁና የእግዚአብሔር ቃል ማለት በህይወታችን ከሚያጋጥመን ገደል ውስጥ የምንወጣበት ጠንካራ የተስፋ መሰላል ነው። መሰላል ነው ወደ ላይ የምንወጣበት፣ ከዚያ ገደል የምንወጣበት ማለት ነው። እና አንዳንዴ ሰውን መደገፍ የተሰበረን ሸምበቆ እንደመደገፍ ይሆናል። ተሰብሮ መልሶ ሊወጋን ይችላል። በሌላ በኩል ደግሞ ሌሎች ሰዎች ከገደል ሲወድቁ ካየን ለዚያ ላየነው ሰው በጣም መጸለይ ያስፈልገናል ማለት ነው። በተጨማሪም ደግሞ እኛ ተጠያቂነት አለብን የሚለውንም ማሰብ ያስፈልጋል። ያ ሰው በገደሉ ውስጥ እንዳይወድቅ በምክርም ሊሆን ይችላል፣ በማጽናናት እንዲሁም ደግሞ በጸሎት ሊሆን ይችላል። ያ ሰው እንዳይወድቅ በእኛ እጅ አንዳች መፍትሄ ስለመኖሩ ነው እና ያየነውን ህልም እንደ ፊልም አይተን ማለፍ የለብንም ማለት ነው። በጣም ለዚያ ሰውም ለራሳችንም መጸለይ አለብን ማለት ነው። ጌታ ይባርካችሁ።